السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተን ቪዲዮ ነው እየመጣሁ ያለሁት እና ይሄ አስቤዛ የሚሄደው መካነ ሰላም ነው። መካነ ሰላም የሚሄድ ነው ማለት ነው። እና እዚህ ጋር እንደምታዩት 20 ኪሎ ሽሮ፣ 20 ኪሎ በርበሬ አራት ቦታ እንዲከፈል አዛኛለች። ምጥን ሆኖ ከተዘጋጀ በኋላ ለአራት ሰዎች ማለት ነው። እንደዚህ 10 ኪሎ ሽሮ፣ 10 ኪሎ በርበሬ፣ 10 ኪሎ ሽሮ፣ 10 ኪሎ በርበሬ ነው የተደረገው ይሄ ማለት ነው። እና 10ሩ ኪሎ ጓያ ነው። ከዛ አምስት አተር፣ ከዛም ደግሞ ባቄላ አምስት ነው። አጠቃላይ ሲሆን 20 ይሆናል ማለት ነው። እና እንግዲህ እንደዚህ ተደርጎ ቆንጆ ምጥን ተደርጎ የተዘጋጀ ነው። ከዛም 20 ኪሎ በርበሬ ደግሞ በ340 ብር በነበረበት ሰዓት ስለሆነ የተገዛላት ዋጋውም ሂሳብ የተሰራው በዛ ነው ማለት ነው። እንግዲህ በእርጥብ ቅመም በደረቅ ቅመም ተደርጎ እንደዚህ ማሻአላህ ተባረክ ረህማን የሆነ ምጥን በርበሬና ሽሮ አላት። የተከፈለውም ደግሞ አራት ቦታ ነው። አጠቃላይ 40 ኪሎ ነው። ሁለት የብቻው ሽሮ የብቻው፣ ሁለት በርበሬ ደግሞ የየብቻ ነው የተደረገው ማለት ነው። እንግዲህ የዛሬው መካነ ሰላም የሚሄድ አስቤዛ ድምሩ አጠቃላይ እንግዲህ ለሁለት፣ ለሶስት፣ ለአራት ሰው የሚሰጥ ስጦታ ነው። 62,235 ብር የፈጀ ነው። 62,235 ብር የፈጀ ነው የማሳያችሁ። እስከ መጨረሻው ተከታተሉኝ። Like እና subscribe share እያረጋችሁ አበረታቱኝ ማለት ነው። ኢንሻአላህ ያው እንደነገርኳችሁ በርበሬና ሽሮም ባሳየዋችሁ መልኩን ይመስላል እና እዚህ ጋር እንደምታዩት ይመስላል በርበሬው ማለት ነው። ማሻአላህ ተባረክ ረህማን በጣም ቆንጆ ተደርጎ የተዘጋጀ ምጥን በርበሬና ሽሮ ነው። ማሻአላህ በጣም ቆንጆ የሆነ color የያዘ ነው። ከዛ በመቀጠል ምን አለችኝ? ቴምር ሶስት ሶስት ሀባ ለአንድ ሰው ሶስት፣ ለአንድ ሶስት ሰው ሶስት ሀባ ነው ያለችኝ። የዚህ ዋጋ የአንዱ 300 ብር ሂሳብ ነው ማለት ነው። ይሄ አንዱ 300 ብር ሂሳብ ነው። አጠቃላይ ስድስት ሀባ ነው ማለት ነው። 2 ኪሎ ጣን እዚህ ጋር እንደምታዩት 600 ብር፣ 1200 ብር፣ ላርጎ 600 ማን ነው 560 ብር፣ ስኳር 4 4 ኪሎ ሁለት ቦታ ተደርጓል። ያ ማለት 8 ኪሎ ማለት ነው። ሲባዛ በ140 ብር ሂሳብ ማለት ነው። ገብስ ሁለት ቦታ 4 4 ኪሎ አለ። ሁለት ቦታ 4 4 ኪሎ ደግሞ አጃ አለ። አጃ በ270 ብር፣ ገብስ በ160 ብር ሂሳብ 8 ኪሎ አጃ 8 ኪሎ ገብስ ይሆናል ማለት ነው። ቡና 8 ኪሎ ነው፣ ሁለት ቦታ የተከፈለ ነው በ850 ብር ሂሳብ እና እዛ ጋር ደግሞ 1 ኪሎ የብቻው አለች። 1 ኪሎ ስኳር ጋር 850 እና 140 ብር ማለት ነው። ከዛ አጃ 1 ኪሎ እና ገብስ 1 ኪሎ አለ። ይሄም ለአንድ ሰው የሚሰጥ ነው በ160 ብር እና በ200 አፍዋን አጃ 2 ኪሎ ነው በ270 ብር ሂሳብ፣ ገብሱ ደግሞ በ160 ብር ሂሳብ ነው ማለት ነው። እዚህ ጋር እንደምታዩቸው ኦመር ዘይቶች አሉ። ኦመር ዘይት 1550 ብር ነው። ሶስት ጨው አለ በ30 ብር 90 ብር ነው ማለት ነው። ሁለት ስማርት ዱቄት አለ 25 ኪሎ በ2350 ብር ሂሳብ እና 20 ሊትር ዘይት አለን። 20 ሊትር ዘይት የተገዛው ደግሞ 5200 ብር ነው። ይሄ ዘይት ማለት ነው 20 ሊትር ነው። እዚህ ጋር ደግሞ 5 ኪሎ መኮሮኒ አለን ማለት ነው። 5 ኪሎ መኮሮኒ የተገዛላት ደግሞ በ120 ብር ሂሳብ ነው ማለት ነው። ማሻላ ተባረክ ረህማን። ከዛም እዚህ ጋር ይሄ ብስኩት አለ። እዚህ ዋጋ ደግሞ 580 ብር ሙሉ ካርቶኑን ነው ማለት ነው። እዚህ ጋር ደግሞ ግማሽ ምን አለ ባናና ማስቲካ አለ ለልጅ የሚሆን ብላኛለች እና ለዛ የገዛውላት 350 ብር ነው ማለት ነው። ግማሽ ካርቶን ማለት ነው። ይሄን ይመስላል። ሩዝ በስመቲ አለን። ሩዝ በስመቲ ደግሞ የገዛውላት 950 ብር ነው። 5 ኪሎ በጣም ቆንጆ የውጭ የሆነ ሩዝ ነው ማለት ነው። በመቀጠል ሶስት ብርቱካን አለ ብጥባጥ ማለት ነው። የዚህ ዋጋ ደግሞ በ2200 ብር ሂሳብ ነው ማለት ነው። ሶስት ሲባዛ 2200 ስሩት። አንድ ተጨማሪ አራት ነበር ያዘዘችኝ ስላጣሁኝ አንድ እነዚህን አደረኩላት ማለት ነው። እነዚህም በጣም ቆንጆ ናቸው። ዋጋቸው 5 ከ50 5 ከ50 ነው። ይሄ ብርቱካን ነው። ይሄ ደግሞ ማንጎ ነው ማለት ነው። ማሻላ ያላያችሁት ነገር ይኖራል ብዬ አላስብም። የልጅ ልብስ እና ለእናት የሚሆን አልባሳት አለ።
አሳያችኋለሁ ማለት ነው። እስከ መጨረሻው ድረስ ተከታትላችሁ like እና subscribe share እያረጋችሁ አበረታቱኝ። በርበሬና ሽሮዋን በአንድ ከተዘጋጀ በኋላ ነው ሁለት ቦታ የቀነስኩላት ማለት ነው። ምክንያቱም የፈለገችው ለሁለት ሰው ስለነበረ በዚህ መልኩ በአንድ ከተፈጨ በኋላ ተከፈለላት ማለት ነው። ማሻላ ተባረክ ረህማን በጣም ነው የምትወዱት። Like እና subscribe share ማድረግ እንዳይረሳ አበረታቱኝ። ኢንሻአላህ ረመዳን ሳይደርስ የብዙዎቻችሁን አስቤዛ ቀድማችሁ ያዘዛችሁኝ በሙሉ ስለማወጣ እናንተ በመረጋጋትና በሶብር እንድትጠብቁኝ እያልኩኝ ኢንሻአላህ ቀጣይ በሌላ ነገር እስከምንገናኝ ይሄ አስቤዛ መካነ ሰላም የሚሄድ ነው። ከወደዳችሁት like አድርጉት ማለት ነው የምፈልገው። ሰላማችሁ ይብዛ። ሰላም አለይኩም። ውድም ቢሆን የምፈልገው quality ነገር ነው ብላኛለች። በጣም ጥራታቸውን የጠበቁ አሪፍ የሆኑ የዱባይ እቃ ነው የገዛሁላት ማለት ነው። እነዚህ ዱባይ ናቸው። በነገራችን አገረኛ እንዳይመስላችሁ፣ አገረኛ ይሄ 650 ምናምን የምንገዛው አይነት አይደለም። ልብ እንድትሉልኝ የምፈልገው ነገር ይሄ ዱባይ ነው ማለት ነው። እና እቃነቱ ግን quality ነው። በጣም ፋሽን የሆነ ነገር ነው። የዚህ ዋጋ 1200 ብር ነው። ይሄንን የገዛሁላት 1200 ብር ነው ማለት ነው። ከዛ ምን አደረኩለት? ቲሸርት አደረኩለት። ይሄም እንደዛው ዱባይ ነው። ይሄንን የገዛው ደግሞ 650 ብር ነው። ለዚህ አላባሽ ነው አሁን የማሳያችሁ። የዚህ አላባሹ እንደዚህ ሆኖ ከዛ ሸሚዝ አለው። ይሄም እንደዛው 1000 ብር ነው። ሀታ የትልቅ ሰው ቢሆን ራሱ 1000 ብር ነው የሚሸጠው ይሄ ማለት ነው። ይሄም እንደዛው በተመሳሳይ ዱባይ ነው። የ4 አመት ላይ ብዬ ነው የገዛሁት። 3 አመት ተኩል ወይም ከ7 ወር ነው ያለችኝ። እኔ ስገዛ ደግሞ 4 አመት 4 አመቱ ብዬ ነው የገዛሁት። እንደዚህ እንደምታዩት ማሻላ ተባረክ ረህማን በጣም ቆንጅዬና ጽዳት ያለው፣ እናንተ አሪፍ ነገር ከፈለጋችሁ በጣም ነፍ አሪፍ ነገሮች ስላሉ እንዳታስቡ ማለት ነው። የዚህ ዋጋ 1000 ብር ነው ማለት ነው። ይሄ እንግዲህ ስንት ልብስ ሆነ? ይሄ እንደዚህ ሆኖ አንድ አላባሽ አደረኩለት ማለት ነው። ከዛ ሶስት አይነት ቅያሬ ስለነበረ ያለችኝ ቁምጣ አሁንም በተመሳሳይ ይሄ ዱባይ ነው። እንደዚሁ የገዛሁት ይሄንን 1000 ብር ነው ማለት ነው። የዛና የዚህን ብር እንትን ስትሉት በነገራችን ላይ ሁሉም ነገር ሀገራችን ከመኖሩም እንደገና ዋጋውም ደግሞ እኩል ነው የሚመጣው ማለት ነው። ይሄንን አንዱን በቁምጣ አደረኩለት። ይሄንን 1000 ብር ነው። እዚህ ጋር ደግሞ 600 ብር ቲሸርት፣ ሁሉም የውጭ ነው። እዚህ ጋር አንድ አገረኛ ነገር የለም። በነገራችን ላይ በጣም የሚያምር ይሄና ይሄ እንደዚህ ነው የሚለበሰው ማለት ነው። ማለት ጥራታቸውን የጠበቁ እቃዎች ናቸው። ከዛ ሶስተኛው ምን አደረኩለት? ቱታ አደረኩለት። ቱታ አንደኛ ብርድም ነው ቀጣይ የሚመጣው ቱታ ስለሚያስፈልግም ይሄንን ቱታ ከታች ምን አለው መሰላችሁ? ከታች ራሱን የቻለ ሸሚዝ አለው። ሸሚዝ አለው። እዩት። ማሻላ ተባረክ ረህማን በጣም ጽድት ያለ እቃ ነው። 2300 ብር ነው ይሄንን የገዛሁት ማለት ነው። እዩት፣ 2300 ብር ነው ይሄንን የገዛሁት። ይሄ ቱታ ነው። Color ኡም ደግሞ እንደዚህ ደበዝ ያለ color ያረኩት አውቄ ነው ማለት ነው። ራሱን የቻለ ሱሪ ያለው ማለት ነው። ይሄ ሱሪው ነው። ሶስት እቃ ሶስት piece ነው ይሄ። ይሄ 2300 ብር የገዛሁት ሶስት piece ነው ማለት ነው። ይሄ የተገዛው ለ4 አመቱ ልጅ ነው ማለት ነው። ሁሉም ይሄ ለ4 አመት ልጅ ነው። ከዛ ጫማ አለችኝ። ጫማ ደግሞ 2000 ብር ጽድት ያለች ጫማ ገዝቼለታለሁ። በጣም የምታምር ቆንጆዬ የሆነች ጫማ። ቁጥሩን ያደረኩ ግን 27 ቁጥር ነው። እሷ ያለችኝ 26 ነው ያደረኩለት 27 ቁጥር ነው። ያው ነው 26 እና 27 ብዙ ልዩነት ስለሌላቸው ማለት ነው። ይህንን 2000 ብር ገዝቼለታለሁ ማለት ነው። ከዛ ለቤት ለቤት የሚሆን ደግሞ ምን አለችኝ? ጫማ አለችኝ። ይችን ደግሞ 450 ብር ገዛሁለት ማለት ነው። ይሄን ይመስላል ማሻላ። ከዛ ምን አለ መሰላችሁ ቫዝሊን ለህፃን ልጅ የሚሆን ብላኛለች። ይሄንን የገዛሁት ደግሞ ከዛ ለእናት የሚሆን ሽፎን በጣም ያማረች ሽፎን፣ ይችን ሽፎን 2000 ማን ነው 1300 ብር ነው የገዛኋት። 1300 ብር ነው የገዛኋት። በጣም ፏፈሽ ያለች ፋሽን የሆነች እቃ ናት። የገዛኋት ግን 1300 ብር ነው። ሻርፕ ደግሞ ተመሳሳይ እንዲሆን ብዬ ይሄንን ያደረኩት ማለት ነው። የዚህ ዋጋ 800 ብር ነው። ቫዝሊን አለ እና እዚህ ጋር ቫዝሊን ማን ነው ቫዝሊን አላት። የዚህ ዋጋ 200 ብር ነው። እዚህ ጋር ደግሞ የገላ ሳሙና ለህፃኑ ልጅ የሚሆን አለ። 45 45 ብር 90 ብር ይሆናል ማለት ነው። ከወደዳችሁት like አድርጉ፣ subscribe፣ share አድርጉ። ሰላማችሁ ይብዛ። ሰላም አለይኩም።